ያቺ በቃ እኔ የማውቃት ሳምሪ፣ ያቺ አስቀያሚዋ ሳምሪ ያቺ ልጨርሰው።
አይደል? አንድ በሉልኝ።
የፍቅር መቤት ጓዴ፣ የትዳሬ የልቤ ሰው፣ ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። ሀረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ለክሳት። የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ።
ሰላም ሰላም፣ ፍቅር ውድ ቤተሰቦቻችን እንዴት ናችሁልን? ዛሬ ተመልሻለሁ። እንደተለመደው በአዲስ ቪዲዮ መተናል። ቤተሰብ በጣም ተናፍቃችኋል። አዎ፣ እንደ ሁልጊዜው በ2 ቀን አንድ ቀን ወደ እናንተ የተለያዩ ቪዲዮዎችን ማድረሳችን አይቀርም። ዛሬም በአዲስ ፍክት ባለ ደስ በሚል ቪዲዮ፣ ከአሁን በፊት አንድ ቪዲዮ ለቅቄላችሁ ነበር። እንዳያችሁት post ያደረኩት ቪዲዮ እኔ ባላሰብኩት ሰዓት normal ጓደኞቼ ነበር ቀርጸው እኔን surprise ያደረጉት። እውነት surprise ኡ ያልጠበቅኩት surprise ነበር ከምላችሁ በላይ። ምክንያቱም እንደዚህ አይነት surprise እኔ normal እቃ ወይም የጆ ቪዲዮ የሚሰራ ነበር የመሰለኝ። ሳምሪን የልጅነት ጓደኛዬን በማምጣታቸው በጣም ደስ ብሎኛል ከምላችሁ በላይ በጣም ተደስቻለሁ። ምክንያቱም አስባችሁታ እናንተ የድሮ ጓደኛችሁን ስተዋወቁ የሚሰማችሁ ስሜት ያ ስሜት ነበር በሰዓቱ የተሰማኝ። ሳገኛት ሁሉ አላመንኩም ነበር። ብቻ ደስ የሚል ጊዜ አሳልፈናል። ዛሬ ደግሞ ወደ እናንተ ከሳምሪ ጋር ነው የመጣነው። ሳምሪ ወደዚህ የመጣችበትን ምክንያት ከዚሁ እናንተ ጋር መታ ታብራራላችኋለች። ሳምሪ ምንድን ነው ከካሜራ ጀርባ አቁመሽ? በነገራችን ላይ በጣም ፈርታለች መሰለኝ። አትመጭም መጣች እስከ መጨረሻ ትላላችሁ። Welcome።
አመሰግናለሁ።
ምንድን ነው ያስፈራ እንዴ?
አይ ብዙም አያስፈራም።
እና እንዴት ነበር ቆይታ? እንዴት ነበር?
ቆንጆ ነው። እኔ ጋ
በቀደም ያው አዲስ ስለነበር ገና ከመንገድ ነው የመጣሽ እና ወደኛ ቤት፣ ያው የኛ ቤት ያለበትን ርቀት ታውቂያለሽ አይደል?
አዎ።
ካለችበት ሰፈር በጣም ርቀት አለውና በጣም ደክሟት ነበር። እናንተም ጋር አላስተዋወቅኳቸው። ሳምሪ ስምሽ ነው?
ወይ አዎ፣ ሳምራዊት ተፈሪ ይባላል።
ሳምራዊት ተፈሪ ትባላለች። ታስፈራ። እንዴት ነው father ስም ያስፈራል? Father ስም። ስለዚህ ዛሬ እንዴት ነው ወደኛ ቻናል ወደኛ ቤት ምን ጣለሽ? ምን እግር ጣለሽ? እንዴት መጣሽ?
ዛሬ እኔ ከመጣሁበት ቦታ ለቶፊቅ የሚሆን የሆነ ቆንጆ ቆንጆ ስጦታ።
ስጦታ የበቀደም ስጦታ ተብለን አይ ሸሻለሁ። አይ ይቅር፣ በቀደም ስጦታ ተብዬ የተሰራው ታይታ
አይደለም። ይኸውልህ
በነገራችን ላይ በጣም ተከፍተውብሻል በቀደም።
አዎ እያየው ነበርና comment በጣም ይቅርታ ጠይቃለሁ።
ስሜታዊ ሆኜ ነው ከቆይታ ብዛት ስለሆነ።
ከቆይታ ብዛት ተገናኝተን እንደዚህ ለቪዲዮም ስለነበረ ለዛ ነው።
ቪዲዮ ይገባል ብለሽ አላሰብሽም? እንደዛ ነበር።
አይ ቪዲዮ ስለነበረ ለዛ ብዬ ነው።
ብቻ ለመናገር ትንሽ ከብዷታል።
በጣም ይቅርታ ከፋችሁ።
እና በደንብ ቦያቸው።
የምሬን ነው። አይ በዛ ቪዲዮ በዘናችሁ ሰዎች በጣም ይቅርታ።
ስሜታዊ ሁኜ ነው እያለች
አልነበረብኝም። እኔም ይቅርታ እንደምትቀበል ተስፋ አደርጋለሁ።
ስሜታዊ ሆነሽ ነው።
ምን ለማለት ፈልጋለሁ?
ላተቋቁራት እናንተ ጋር ማለት ነው። ዋናው ዛሬ ግን እንዴት ነው የመጣሽበት? በደንብ እስኪ ከስጦታው ምንድን ነው?
በጣም ቆንጆ ስጦታ ነው። የሚገርም ነው። አንተም ተመልካቾችም ሲያዩት በጣም እንደሚወዱት እርግጠኛ ነኝ።
እርግጠኛ ነሽ? አታፍሪበትም?
አረ
ከዚህ ነው የገዛሽው ወይስ ከዛ ነው ያመጣሽው?
ከዛ ነው ያመጣሁት።
ከዛ ነው።
ከዛ ነው የመጣው።
Okay፣ ምንድን ይሆናል? ልገምት?
ገምት እስኪ ገምት።
ከወሎ ምን ስጦታ ይመጣል?
እኔ አውቃለሁ።
የወሎ ዕጣን?
አይ ትንሽ እንደዚህ የሆነ ቦታ እንደዚች በልለህ ነው።
ማለት ነው። ከወሎ ስጦታ ምንድን ነው? ባቅላባ እንዳልል ከድሬ ነው፣ ሙሸበቅ እንዳልል ከድሬ ነው። እንደዛው
የለም። እኔ እንደዛ አይነት ነገር አላመጣሁልህም።
ስለዚህ ምንድን እኔ አላውቅም።
እስኪ እነሱ ይገምቱ። ምን ይሆናል?
Family ዎች ምን ይሆናል ከወሎ ሊመጣ እስኪ የሚችል ስጦታ comment ላይ ያስቀምጡልን። እሺ ስጦታው የት አለ?
ላምጣው።
እስኪ አንቺ።
ዝግጁ ነህ?
ዝግጁ ነኝ።
ዝግጁ ነህ? እንዳትደነግጥ።
በጣም እያጓጓች ነው።
እንዳትደነግጥ። ማለት እኔ የማላውቀው በሽታ የለብህማ ማለት የሆነ
በሽታ ጋር ምን አገናኘው ስጦታ?
የሆነ ደም ግፊት ምናምን ካለብህ ስኳር።
አንዴ ያረገ ነው ወጣት ነኝ በዚህ እድሜ።
እኔ ምን አውቃለሁ?
ወይ ሳምሪ።
አይ በጣም ትወደዋለህ፣ ተመልካቾችም ይወዱታል። ዝግጁ ነህ?
በደንብ ዝግጁ ነው።
ላምጣው።
እሺ። ስለዚህ ተመልካቾቻችን የሳምሪ ስጦታ ምንድን ይሆን? እንጃ ከወሎ ጠፋኝ ለራሱ። እኔ ብዙ ጊዜ ከወሎ family ሲያመጣ ወይም ለቤተሰብ ስጠይቆ የማውቀው ስጦታ ነው። Okay፣ በጥቁር ፌስታል ነው ይዛ እየመጣች ያለችው። የሆነ ብቅ ብሏል። እንደ አንቺ ከአርባ ምንጭ ነው እንዴ ስጦታ ይዘሽ የመጣሽው? ምንድን ነው አንቺ? እዚህ ኦ ልብስ ነው፣ የአርባ ምንጭ ልብስ ነው።
የአርባ ምንጭ
Like ያው
የአርባ ምንጭ ልብስ ነው ይሄ።
አይ color ኡ እንደዛ ነው የሚመስለው፣ ቀይና በጥቁር አይደል? የዶርዜ ቢጫ።
ተሳሳት። አዎ ቀይና ቢጫ ነው፣ ግን ይሄ አይመስልም እኮ የአርባ ምንጭ።
Okay፣ እና ምንድን ነው ይሄ?
ይሄንን አታውቀውም?
ልብስ ነው ይሄ ልብስ አውቀዋለሁ።
እኮ አውቀው ተናገር።
ልፍታው?
የሚፈታ እኮ።
ክሬም ይሄ የአርባ ምንጮች እንትን።
ኧረ እባክህ አይደለም፣ ተሳስተሃል። ለተውፊቅ የመጣለት
ኦ ኦ ኦ ኦ መቀነት ነው። እዚህ ጋር የሴቶች መቀነት ይመስለኛል። ቤተሰቦች ዛሬ ምንድን ነው
ያያችሁ ነው?
የባህል ልብስ ነው ቤተሰቦች ይዛልኝ የመጣችው።
ወደድከው?
ከምር ያምራል። መስቀል አለው እንዴ?
አይ ይሄ ዘንባባ ነው።
Okay ዘንባባ ነው።
ዘንባባ ነው።
Okay ያው በሃይማኖት አይ ስላለ ነው።
መርጬ ነው ያመጣሁልህ።
ትክክል ናቸው። በሃይማኖት መስቀል ያለው ስለማይለበስ በክርስትና ደግሞ ይለበሳል ማለት ነው።
ጠይቄ ነው ያመጣሁልህ።
Okay ዘንባባ ነው።
የዘንባባ ነው። ይሄኛው ነው ለሙስሊም የሚሆነው።
Okay ያንቺስ ምንድን ነው?
ለእኔማ ቀሚስ ነው።
ቀሚስ ነው።
አዎ የዚህ ቀሚስ።
ስለዚህ በጣም
አንድ ላይ ለብሰን እናሳያችሁ።
ይለበስ ምን ትላላችሁ? ይለበስ ይለበስ፣ ያምራል።
ይለበስ፣ ያምራል በጣም።
በነገራችን ላይ ቤተሰቦቻችን ይህንን የመሰለ የባህል ልብስ ኢትዮጵያውያን በባህል ልብስ አንታማማ። በጣም ውብ የሚያደርገን ከመዋቢያችን በዓልም ሆነ ምንም ሲመጣ በባህል ልብስ ነው የታወቀ ማለት ነው። የምን የባህል ልብስ እንደሆነ ባላውቅም ብቻ በጣም ያምራል። እርግጠኛ ነኝ የጎጃም አካባቢ ይመስላል። የሁሉም ሊሆን ይችላል። እናንተ እስኪ የት ነው ገምቱ፣ የት ነው ይህን የባህል ልብስ? በጣም ያምራል። በጣም አመሰግናለሁ ሳምሪዬ፣ ጓደኛዬ ብለሽ ከምሬ ነው ወላሂ በጣም ነው የማመሰግነው። ያንቺ ምን አይነት ነው?
እኔ አልታየም፣ እዚህ ጋር ነው ያለው።
ስለዚህ የሳምሪን አላሳይም ብላናለች። ሱሪ ያለው ይሄ
ለብሼ ነው የማሳያችሁ። የለውም፣ የለውም።
ሱሪ የለውም። ስለዚህ ሳሚ ይሄ ብቻ ነው።
ይሄ ብቻ ነው።
ስለዚህ እንልበሰው አይደል? ይለበስ።
ለብሰን እናሳያችሁ።
ምን ታያላችሁ? ይለበሳል። ቤተሰቦቻችን እንዴት ነው? እስኪ አይን ይፈርዳል አይደል? እንዴት አያችሁት? ያምራል። እውነት እኔ ለመናገር በጣም በጣም ነው የወደድኩት ከሚባለው በላይ። ከዚህ ጋር እንዳለችው መስቀል አይመስለኝም፣ ዘንባባ ነው። በዘንባባ ተስቶ የራሱ ዲዛይን አለው። ያው የባህል ልብስ ሲሰራ በተለያዩ ዲዛይኖች አሉ። በእርግጥ እጅግ የተዋበ ነው። በጣም ያምራል። በጣም አመስግኑልኝ ሳሚዬ። እንዴት ነው ወዳችሁታል? የባህል ልብስ ከለበስኩ በጣም ቆየው መሰለኝ። የባህል ልብስ ለብሼ አይታችሁኝ ታውቃላችሁ? ውስጥ በእናንተ ቪዲዮ ሁሉ የሰራ ሁሉ አይመስለኝም የባህል ልብስ ለብሼ። Wow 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 wow! ይበልጥ እሷ አምሮባታል። እንዴት ነው እንደዚህ ሴት ላይ ያምራል እንዴ? ነይ እስኪ በፈጣሪስ ቤተሰቦች እንዴት ነው? እያፈረሽ ነው፣ እያፈረሽ ነው። በፈጣሪስ እንዴት ነው የሚያምርባት? እንዴት አባቷ የሚያምረው! አንቺ እውነት የኔ ያምራል ነበር እያልኩ የነበረው ነው ወይንስ በራሷ አሰርታ ነው የመጣችው አይደል? ፈጣሪ እስኪ ዞር በለው። ከምር የባህል ልብስ እንደዚህ ሲያምር አይቻላኩም። ከምር ተውበሻል። ምንድን ነው ሚስጥሩ? ሚስጥሩ ምንድን ነው?
ምንም ሚስጥር የለውም፣ ከልብሱ ነው።
እውነት ቀይ ስለሆነሽ መሰለኝ።
ኧረ አይደለም።
የሳምሪ surprise እንዴት አያችሁ ቤተሰቦች?
ቆንጆ እንደሚሆን አልጠራጠርም። አንተ እንደወደድክ ብዬ አስባለሁ።
ትንሽ አስቀያሚ ሆናለች አይደል?
ኧረ እባክህ አይደል?
ይህ የእጁ ምንድን ነው? የባህል የራሱ ነው። የአንገት ሁሉ አለው እዚህ ጋር እንደምታዩት። እንዴት የወንድ እንዴት የለውም ነው የአንገት አይደረግም።
ትፈልጋላችሁ?
አይ
የለውም፣ የለውም። ብትፈልግ ራሱ የለውም።
ትፈልጋላችሁ አላለችም?
ከምር በጣም እኔ እንጃ ከጠበቅኩት
በጣም ቆንጆ ነው። በጣም ቆንጆ ነው።
ከጠበቅኩት በላይ ነው። ስንት ቀን ሆነብሽ ይሄን ለማሰራት?
አይ
የተሰራ ነው።
የተሰራ ነበር።
ከተሰራ ነው ያመጣሽው።
ከተሰራ ነው።
እንዴት አሰብሽው ግን?
እንዴት አሰብሽው? አይ በቃ እኔ እወዳለሁ። ሱስ አለብኝ የሆነ የባህል ነገር በጣም ነው
ኧረ እባክህ። በጣም ያምራል። እኔ የባህል ልብስ ከለበስኩ የሚገርምሽ በጣም ቆይቻለሁ።
እኔ በጣም ነው የምወደው። ብዙ ጊዜ ይለብሳለሁ። በተለይ በዓል ምናምን ከሆነ እንደዚህ ነኝ። በባህል ነገር ነው የምታገኘኝ፣ ወይ ሹሩባ ተሰርቼ ወይ በቀሚስ እንደዛ አይነት
ትላንት ወዳለ ራሱ የምን በዓል ነው ሹሩባ ተሰርታ? ለምንድን ነው ሹሩባ የተሰራ? በዚሁ አጋጣሚ
አሸንዳ photoshoot ነበረብኝና ለአሸንዳ።
Okay፣ አሸንዳ እየመጣ ነው ማለት ነው።
አሸንዳ እየመጣ ነው።
ስንት ቀን ቀረው?
አሁን almost በቃ ነሐሴ ሊገባ ነው። በቃ ነሐሴ 16 ነው የሚሆነው አሸንዳ።
አሁን በጣም እኔ እንጃ ፈዝዤ የቀረው እኮ ቤተሰቦቻችን።
ከልብሱ ነው ብለናል።
ያቺ አመዳም ወይኒ ጓደኛ ናት።
አይደል? ይህ ልጅ አንድ በሉልኝ።
ሌላ ሰው ነው እየመሰለችኝ ያለች፣ የማውቃት ሳምሪ አይደለም።
ልብስ እንትን ይቀይራል።
ምን?
እንደዚህ አይነት ልብስ ምናምን መልክ ፊት ምናምን ይቀይራል።
ከምር የባህል ልብስ በባህል ልብስ በሀገሬ እንደ ኮራ ነው ያደረግሽኝ።
ቆንጆ ያደርጋል።
ከምር እንደዚህ እንጃ ምን ያክል አስቀያሚ የነበረችው ልጅ ያቺ በቃ እኔ የማውቃት ሳምሪ፣ ያቺ አስቀያሚዋ ሳምሪ ያቺ ልጨርሰው።
ያኮራል። አይደል? አንድ በሉልኝ።
ያቺ ያቺ አሻንጉሊት የምትመስለው ሳምሪ።
አንድ በሉልኝ። አትጨርስም በቃ።
ከምር ሌላ ሰው ሌላ ሰው ሌላ ሰው።
ይበቃዋል። ይበቃዋል።
ካሜራማን እንዴት ነው አላማረባት?
ያምራል።
ካሜራማኑ ለራሱ በቃ አይን ተክሎ ቦታ ረስቶታል።
ኧረ እባክህ።
ከምር በጣም ተውበሻል።
አመሰግናለሁ።
ሁልጊዜ እንደዚህ እንድደምቅ ይፈልጋል።
እሺ።
ሌላ ውስጥ እየደወለችኝ ነች።
ምን ምን እያልክ ነው? እኔ ምንድን ነው የምትለው አንተ ልጅ?
ምን ትያቸዋለሽ? ምን ትያቸዋለሽ?
እኔ የምላቸው ነገር የለም። በቃ አንደኛ ፏ በሉ ይመርባችሁ።
በዚሁ አጋጣሚ በጣም አመሰግናለሁ። በእኔም በተመልካቾቼም ስም ከምር በጣም
ጓደኛ እኮ አይመሰጋገንም አይደል?
ሰዎች ጓደኛ አይመሰጋገንም፣ ግን ያው እንደዚህ አይነት ነገሮች ሲኖር ደግሞ ምስጋና ክብር ይሰጣል እንጂ ክብር አያጎልም አይደል? ስለዚህ ሁልጊዜ እንደዚህ ይመርብሽ እያለ ካሁን በኋላ እንደዚህ የተገለጠ ልብስ እንዳለብሽ
ማለት
እንዳለብስ
እንደዚህ አይነት ነገር
ረፊ እያለሽ።
አንተ ራስህ ረፍ። አንተ ራስህ ረፍ።
ማለት
ማለት
በጣም ነገረኛ ናት ሲበዛ ቤተሰቦች ከምላችሁ በላይ ማለት ነው። ስታዩት አሁን ጨዋ ጨዋ ሊያጫውታት ይችላል። ወደፊት ጸባዩን ታዩልኛላችሁ። እሺ።
ኧረ እኔ ነገረኛ አይደለሁም።
ስታዩት እንዴት ነው ሳምሪ? እንዴት ነው አቀባበላችሁ? ምንድን ነው ሳምሪ አቀባበል?
በጥሩ የሚቀበሉኝ ይመስለኛል።
ያለፈው comment አይተሻል አይደል?
Comment አይቻለሁ። ብዙዎቹ ወደውኛል ብዬ አስባለሁ። ከ comment ኡ አንጻር ወደውኛል ብዬ አስባለሁ።
በዚህ አጋጣሚ በጣም አመስግኑልኝ ቤተሰቦቼ። በቀጣይ ቪዲዮ እንመጣለን። ሳምሪ በጣም አመሰግናለሁ። አሁን እንደዚህ በባህል ልብስ ኩርት ፏ ስላደረግሽኝ።
ምንም አይደለም።
ጓደኛዬ በመሆንሽ ኮርቻለሁ። እሺ።
እኔም
ታክፊኝ። ስለዚህ ቤተሰቦቻችን እንወዳቸዋለን። በቀጣይ ቪዲዮ እንመጣለን ከሳምሪ ጋር። ሳምሪ አጠፋም ካሁን በኋላ አለው።
አለው።
ሳምሪ ጋር በተለያዩ ቪዲዮዎች እንመጣለን። እንወዳቸዋል። ይህን ቪዲዮ like በማድረግ በዚሁ አጋጣሚ ማን ነው ያልሽው ልጅቷ ልብሱን የሰራችልን?
ቲና ሸማ።
ቲና ሸማ አይደል?
አዎ።
አድራሻዋን ቲና ሸማን ለምትፈልጉ እዚህ ጋር ስልኳ አለሽ አይደል? እዚህ ጋር እንትን እላችኋለሁ። የት ነው? አዲስ አበባ ነው እንትና ስራ ቦታ?
አዲስ አበባና ባህር ዳር ነው ያላችሁ። ወደ ውጭም ስለምትልክ የትም ሀገር ያለ ሰው አዎ።
ስለዚህ ወደ ውጭ ሀገር የትም ሀገር ይሄዳል። በየትኛውም ዓለም የፈለጋችሁ እንደዚህ ያማረ የተዋበ የባህል ልብስ ከፈለጋችሁ ቲና ሸማ ጋር አዲስ አበባ branch ኡ አለ። እዚህ ጋር ስልክ ቁጥሯ ባህር ዳርም አለ። ባህር ዳርም ታገኙናላችሁ እያሉ ነው። ቲና ሸማን በጣም አመስግኑልን። ቲና ይክበሪልን ብለናል። እንወድሻል። ስልኳን በዚህ ጋር እየደወላችሁ በተለያዩ ዓለም ሆናችሁ ማዘዝ ትችላላችሁ። ቲና ሸማ መልካም ጊዜ፣ እንወዳቸዋለን።
ውሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ?
ይራበኝም አልል ባልበላም ግደለኝ፣ ባልበላም ግደለኝ፣ ውሃ ውሃ ማልል ባልጠጣም ግደለኝ፣ ባልጠጣም ግደለኝ፣ አይቆረቁረኝም ብተኛ እንኳን መሬት፣ ብተኛ እንኳን መሬት፣ አንቺን ካገኘሁኝ የልቤንማ ቤት፣ የልቤንማ ቤት። ድንቡሼ ገላ ወይ ጉድ እንዳይፈላ ይወድሻል ልቤ አጋራጃለላ። በርብትብት ከንፈሯ ስማ ስታዋራኝ፣ ስማ ስታዋራኝ እርብት ብታረገኝ ፍቅሯ ልቤ ነሳኝ፣ ፍቅሯ ልቤ ነሳኝ። ያነጫንጨኛል ጉዴ ነው ሳጣሽ፣ ጉዴ ነው ሳጣሽ፣ ልጅ አረገኝ እኮ አዋቂው ፍቅርሽ፣ አዋቂው ፍቅርሽ። ድንቡሼ ገላ ረጉድ እንዳይፈላ ይወድሻል ልቤ አጋራጃለላ። የፍቅር መቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። አረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት።